ይህን ቪዲዮ አይተነው እንምጣ እስኪ።
ናና ናና ትዝታው ከምትል እዛው ነይ ነይ እምዬ በል ቀጥል። እኔ ራሴ ነይ ነይ ስል እኮ ነው የኖርኩት። ብጠብቃት በጣም ከዛ እሷ ስላልመጣች እኛ ወጣን። ኧረ በኢየሱስ ስም።
እንግዲህ ያለውን ሰምታችሁታል። ነይ ነይ እምዬ ማርያም ስንል ኑረን አልመጣ ስትል ጥለናት ሄድን አለ። አየህ፣ ለእሱ እንድትመጣ ነበር የፈለገው። አላነበብማ መጽሐፍን፣ ወንጌልን አያውቅማ። አይተሃል? የሉቃስ ወንጌል ምዕራፍ 1 ቁጥር 43 ምን እንደሚል አይተሃል? እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ስትሄድ ኤልሳቤጥ ምን እንዳለቻት አይተሃል? ሰምተሃል? አንብበሃል? የጌታዬ እናት ወይ ወደ እኔ ትመጪ ዘንድ እንዴት ይቻለኛል ነው ያለች። እርሷ ቅድስት የሆነችው ኤልሳቤጥ ወደ እኔ ትመጪ ዘንድ እንዴት ይቻለኛል አለች እንጂ እንዳንተ ላለ ዘማዊ፣ እንዳንተ ላለ አመንዝራ፣ እንዳንተ ላለ የመጣለትን ለሚናገር ሰው እመቤታችን እንዴት ትገለጥላታለች? እንዴት ትመጣለች? አየህ፣ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በነበርክበት ሰዓት አንተ የኦርቶዶክስ እምነት ተከታይ አልነበርክም። መጽሐፍ ምን ይላል መሰለ? ትንቢተ ኢሳይያስ ምዕራፍ 29 ቁጥር 13 ሂድና አንብበው። መቼም አላነበብከውም። ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሩም ያከብረኛልና በልቡ ግን ከኔ ርቋል ይላል። አየህ፣ ኦርቶዶክስ ተዋሕዶ ውስጥ በነበርክበት ሰዓት በአፍህ ነይ ነይ እምዬ ማርያም ትል ነበር፣ በከንፈርህም ታከብራት ነበር፣ በልብህ ግን ከእርሷ ጋር አልነበርክም። እና የልብህን የሚያውቅ እግዚአብሔር እመቤታችን ወደ አንተ እንድትገለጥ አይፈቅድልህም። እመቤታችን የምትገለጠው እንደ ቅድስት ኤልሳቤጥ ላሉት ጻድቃን ነው። እንደ ቅዱስ ያሬድ ላሉት ቅዱሳን ነው። እንደ አባ ሕርያቆስ፣ እንደ ቅዱስ ኤፍሬም፣ እንደ ሐዋርያው ቶማስ ላሉ ጻድቃን ሐዋርያት ነው የምትገለጸው። እንደ ዮሐንስ አፈወርቅ፣ እንደ ወንጌላዊ ቅዱስ ዮሐንስ ላሉት ጻድቃን ነው የምትገለጸው እንጂ እንደመጣልህ ለምትናገር ላንተ ልትገለጽ አትችልም። ለአንተ ከተገለጸችማ ምን ቅድስት ሆነች? ምን ልዩ ሆነች? ለመጣ ላገደመ ሁሉ የምትገለጽ ከሆነችማ ምን የተለየች ሆነችና? ወዳጄ፣ እና እንድትገለጽልህ ነበር እንደ የፈለግከው? ሲያምርህ ይቅር፣ ሲያምርህ ይቅር። መቼውንም አትገለጥልህ፣ መቼውንም አትገለጥልህ። አንድ ነገር ላስገነዝብህ የሚገባ ግን መጽሐፍ ለተጠየቃችሁት ሁሉ መልስ ትሰጡ ዘንድ የተዘጋጃችሁ ሁኑ ነው የሚለው እንጂ እንደፈለግክ ልትዘልፍ አይደለም። እንደፈለግክ የመዝለፍ መብት የለህም። ምናልባት ሕግ በዚች ምድር ላይ የለም ይሆናል አንተን ልጓም የሚያስይዝ፣ በሰማይ ቤት ግን ትጠየቅበታለህ። ለተናገርካት ለእያንዳንዷ ፊደል ቃላት ዋጋ ትከፍልባታለህ። ዓለሙማ ያንተ ተከታይ ነው። ዓለም በዓለም ያለውን ይወዳልና ዓለሙማ የአንተ ተከታይ ነው እና ተው አይልህም። ግን አንድ ነገር እንድትገነዘብልኝ አሁንም እፈልጋለሁ። የእኛን ንዋየ ቅድሳት መጠቀምን አቁም። የኦርቶዶክስ ተዋሕዶ ንዋየ ቅድሳትን መጠቀምን አቁም። የሚሰማ መንግስት፣ የሚሰማ የመንግስት አካል ካለም ለአፉ ልጓም አበጁለት። ለአፉ ልጓም አበጁለት። እርሱ የፈለገውን የመናገር መብት ነፃነት እንዳለው ሁሉ እኛም ደግሞ የእኛን የሆነውን ንብረት የመጠቀም መብት አለን። ስለዚህ ሰሚ አካላት ካላችሁ ለአፉ ልጓም አበጁለት። አመሰግናለሁ።